ከየት ነው የሚመጡት እንዲህ አምሽተው እሱ ሰውዬ? ወይስ እንደ አዲስ ጎረምሳ ሉን እያሉ ነው?
ተይኝ እስቲ።
ምን ሆኑ ደግሞ?
አዋቂ ቤት ነበርኩ።
በስመ አብ ወልድ መንፈስ ቅዱስ። ደግሞ ምን ይሰራሉ አዋቂ ቤት?
ተይኝ እስቲ። ለበዓል የገዛሁትን ዶሮ ማን እንደሰረቀብኝ ለማወቅ ነው።
እና ነገሩት?
እሱማ አልነገሩኝም። እሱን ለማወቅ አንድ ያልሰረረ በግ ያውም ጥቁር በግ ይዘና ብለውኛል።
ለዶሮ በግ?
ብርቄ፣ ለዶሮ እኮ አይደለም በጉ፣ ለሌባው ነው። ለሌባው። ምነው የጎረምሳ አልገባም እንዴ?
ማንን አይቶ በጊዜ ይግባ? የማን ልጅ ሆነና ነው?
ታዲያ ጀመረች ደግሞ እንትላለች። በቃ የኢትዮጵያ የገቢዎች ሚኒስትር።
አይ እንግዲህ ቀስ ብሎ የሚያነቡ ከሆነ ቀስ ብሎ ያንብቡ።
ላንብብበት እስቲ ዝም በይ። ገቢዎች ሚኒስትር።
አይ እንግዲህ አይረብሹኛ። ከቤቴ ወዴት ልሂድሉት?
ወይ እንዲህ አንብቢ። እኔ እኮ የሚያውቅ ሰው ቢነግረኝ ችግር የለው። ምን ትላለች ባካችሁ?
እርሶ ሰውዬ እንደ እድሜዎት ይሁኑ፣ ግድ የለም። ይተውኝ እርሶ ሰውዬ ይተውኝ። በኋላ ለምንድን ነው እንደ እድሜዎት የማይሆኑ?
ይቅርታ Dad።
ወጣህብኝ እኮ። ለምን እዚህ ጋር አትቀመጥም?
Dad ይቅርታ፣ ይቅርታ። Sorry።
አየሽው አይደል ልጅሽን?
ቆጡት እንዳይሆን እኩል ነው የገባችሁት።
አይደል? ምን ትላለች ባካችሁ? ደግሞ ለዚህ አምቡላም ልጅ። ቆይ አንተ ለምንድን ነው ያችን የመሰለች ልጅ አግብተህ ከዚህ ቤት ማትወጣው? መልስልኝ እንጂ።
ተዋት እባክህ Dad። ጫት ቤት ለጫት ቤት ስትዞር ነው የምትውለው። Dad አሸለቸችኝ፣ አሸለቸችኝ።
ጉድ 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 ጉድ! ምን ልትሰራ? ጫት ልትበላ?
ኧረ አይደለም Dad፣ እኔም ፍለጋ ነው Dad። መቀመጫ መቆሚያ ያሳጣችኝ እኮ Dad።
አንተም ፍለጋ?
አዎ Dad።
ምን ታርግ፣ እሷም ወዳ አይደለም ከፍየል አጋምዷት ነው። ስማኝ ልጄ፣ ይቺ ልጅ ጥሩ ልጅ ነች፣ አግባት። እንደው እሷን ስታገባ ትሰበሰብ ይሆናል። ይሄንንም አምቡላህን ትተወው ይሆናል። አግባት ልጄ። ደግሞ ድህነትን አትፍራ። አብራችሁ እኮ ተጋግዛችሁ ድህነትን ከሚስት ጋር ታሸንፉታላችሁ።
ምን? ወይ ጉድ! የዛሬ 30 ዓመት እኔንም እንዲህ ብለው ነው አመዳም ደሃ ያደረጉኝ። የእኔ አይበቃም እንደገና ልጄ ላይ። ኧረ ሁሉ ሙሉ ነው፣ ሁሉ ሸጋ ነው።
ታዲያስ በወር ስሚ ስሚ፣ በወር 10 ኪሎ ጤፍ ደግሞ 1 ኪሎ በርበሬ እገዛለሁ። በዛ ላይ ደግሞ 1 ኪሎ ሽሮ ጣል አደርጋለሁ።
ውይ ውይ፣ በጣም አዎ።
ለጨው ለቅመማ ቅመሙ ደግሞ 300 ብር እሰጣለሁ።
እንደው እኔ ልሞት፣ እንደው አሁን ይሄን ሁሉ የሚያደርጉበት ገንዘብ ቢኖሮት እርሱ አሁን እንደው ኧረ ይተውኝ ይተውኝ፣ ተው ይተውኝ።
አንቺ አላበዛሽውም ግን?
ኧረ ሰው እንዳይሰማ ገበናችንን።
ችን ይወዳል። ዛፎችን ተመልከቱ። ለማድረግ ምን ያደርጋሉ? ይጠጣሉ። ጠጣ እና ይገርምሻል። ምን ይሄ ብቻ መሰለሽ። አንድ ቀን ደግሞ እንዲህ አምሽቼ አዲሱ ሰፈር ያኔ ሰፈር በቀየርኩ ጊዜ ከዛ ማን እንደሆንኩ አያውቁኝም ማለት ነው። አምሽቼ እንዲህ በቃ እየገባሁ ሰፈር ውስጥ የሆነች ቦታ እሷን ስወርድ ለስድስት ነው መጡብኝ።
ወሬ አያልቅብህ መቼም።
አልኩ በቃ አጉል ነው የተናደርኩት ማለት ነው። ከዛ በኋላ አንዱ መጥቶ ወይ አላለኝም።
ዘፈኑ ነው።
ኧረ አይደለም አንቺ ደግሞ ከዛ በቃ እኔ ወየ ሲለኝ ዝቅ ብዬ ወየ ወየ በቃ ወየ ወየ በቃ።
አጫወታቸው።
ከዛ ስድስቱንም ከብቤ ሳስጨንቃቸው ሳስጨንቃቸው ኃይል መጥቶ ነው ያዳናቸው።
በስመ አብ፣ አንተ እኮ አተያዝ አተያዝ አንተ እኮ
ኃይል ተልኮ እሱን አለ ኃይል ተልኮ ነው የዳነው።
በስመ አብ።
አይደለም እኔ ለእናንተ ለሀገር ተርፋለሁ። አትጨነቅ፣ ጠጣ ጠጪ፣ አንቺም ጠጪ እንጂ።
እውነት ነው፣ እውነት ነው፣ እውነት ነው። እሺ።
እስቲ አንድ ጥያቄ ልጠይቃችሁ።
ምንድን ነው ደግሞ?
ባለቤቴ ሁል ጊዜ ጓደኞቼ ጋር እያለች ትወጣለች። ይኸው በዘመድም በቤተሰብም ባስመክራትም እምቢ አለች። ምን ላድርግ?
ቆይ፣ እውነትህን ነው?
ቆይ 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 ቆይ፣ ይሄማ እኮ በጣም ቀላል ነገር ነው።
አዎ
በጣም ቀላል ነገር ነው። ሴተላጤ ጎረቤት አለች።
አለች።
በቃ ኧረ አልቋል እኮ። እሷ ጋር የሄድክ ቡና መጠጣት ገባ።
ያ ነው መፍትሄው? ምከረኝ እኮ ነው ያለ።
ቆይ ተረጋጋ። ምክሩ መሳላ እሷ ጋር የሄድክ ቡና መጠጣት ገባ።
እሺ።
ደግሞ እሷንም ቤት እየጠራ መጫወት መጫወት፣ አሁን መጫወት። ከዛ በኋላ ከቀናት በኋላ ውጤቱን ትነግረኛለህ። ገባ አይደለም? ሚስት ጓደኞቿ ጋር ልብስ ለማስጣት ውጭ አስወጣ።
ደስ ይላል። ቆንጆ ምክር።
ኧረ እኔ እኮ ግን ቆይ እኔ ራሱ ዛሬ ጥያቄ በጥያቄ ሆኜ ነው የመጣሁት።
እሺ።
ቅድም እዚህ ከመምጣቴ በፊት ለቅሶ ቤት ነው።
የማይታመን አንተ ለቅሶ ቤት ትሄዳለህ እንዴ?
ለምን ምን ማለት ፈልገሽ?
አይ ተቀይረሃል ማለት ነው።
በደንብ ነው እዚህ የምሄደው። ቀላል ተቀይሮ ያለው ታድሶ ነው እንጂ የተደረገ። ከዛ ለቅሶ ቤት ሄጄ ሳይ ወንዶቹ አይናቸውን ይዘው ያለቅሳሉ። ከዛ ሴቶቹ ደግሞ አፋቸውን ይዘው ወዲህ ነው ያለቅሱ ማለት ነው። ምንድን ነው ብዬ በቃ በጣም ጥያቄ ውስጥ ነው እንዳለ የወደኩት። ግን የሚያውቃል
ሁለቱም ኧረ ሴቱ ጋር እንደሆነ ስለሚያውቁ ቋንቋ ይሆናል።
ቀልደኛ ነኝ አንቺ ልጅ ግን።
ከአንተ ጋር እየዋልኩ
ደግሞ የእኔ ጉዴን ልንገራችሁ።
ደግሞ ምን ሆንክ?
ከጎን የሆነች ቆንጅዬ ተከራይ ገብታ ውሃ ለመቅዳት ራሱ ወደ ውጭ ስወጣ ሱብዳ መነጽር አድርጌ ነው ግቢ ውስጥ የገባሁት።
ገና ምን አይተህ በዛ አያያዝማ ስተኛውላ ቀዘንጠ ነው።
እኔ እንደው ቢሆንልኝና ቢሳካልኝ በቃ እሷን አግብቶ ምነው እንደው ብቸኝነቱ ምርር ብሎኛል።
በለው
ግን እንደው ከብቸኝነቴ ለመላቀቅ ምን ላድርግ ቲቲዬ?
እንዴ ብቸኝነት ይሰማሃል እንዴ አንተ?
ቀላል ይሰማኛል።
በቃ እንደዚህ አድርገህ አንድ ምክር ልምከርህ።
እንደዛ
ማታ ቤት ስትገባ ቲቪ ትከፍትና የ horror ፊልም ታያለህ።
ምን
ከዛ ቤቱ ሁሉ ሰው በሰው ይሆን።